የዕለቱ ምስባክ መዝሙር 91 ቁጥር 12። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር። የማቴዎስ ወንጌል ምዕራፍ 7 ቁጥር 24። አወዳደቁም ታላቅ ሆነ። ይህ ትምህርት የዓለም መድህን ኢየሱስ ክርስቶስ ዝነኛውና የታወቀውን የተራራ ትምህርት አስተምሮ በጨረሰ ጊዜ ሰሚዎቹ ትምህርቱን እንዴት መፈጸም እንዳለባቸው ያስተላለፈው የትምህርቱ መደምደሚያ ነው። ትምህርቱ በምሳሌ ሆኖ ከምንባቡ እንደምንረዳው በሁለት የተከፈለ ነው። አንደኛው ክፍል ትምህርቱን ሰምቶ በተግባር የሚፈጽም ወይም ከሕይወቱ ሰርጾ እንዲኖር የሚያደርግ ሰውን ቤቱን በዓለት ላይ በሰራ ልባም ሰው መስሎታል። ይህ ልባም ሰው የሰራው ቤት በነፋስ በዝናምም ሆነ በጎርፍ ጉዳት ሊደርስበት እንዳልቻለ ሁሉ ትምህርቱን ሰምቶ በአእምሮው በማስረጽ በተግባር የሚፈጽም ሰውም ምንም አይነት ፈተና ቢያጋጥመው እንደማይበገር ያስረዳል። ሁለተኛው ክፍል ትምህርቱን ሰምቶ በተግባር የማይፈጽም ሰውን ቤቱን በአሸዋ ላይ በሰራ ሰነፍ ሰው መስሎታል። በዚህ ሰነፍ ሰው የተሰራው ቤት ነፋስ በነፈሰ ጊዜ፣ ዝናብም በዘነበ ጊዜ፣ ጎርፍም በጎረፈ ጊዜ ቤቱ ወዲያውኑ እንደወደቀና አወዳደቁም ታላቅ እንደሆነ ገልጾ ትምህርቱን ሰምቶ የማይገነዘብና በተግባር የማይፈጽም ሰውም ለፈተና የተጋለጠ መሆኑንና ፈተናው ሲመጣ ወዲያውኑ እንደሚወድቅ ወይም እንደሚክድ ያሳያል። ማቴዎስ 13:20። እዚህ ላይ የሁለተኛው ሰው አወዳደቅ ለምን ታላቅ ሆነ የሚለውን ሁላችን አተኩረን ልናየው ይገባል። ይህ ሰው ክፉኛ ሊወድቅ የቻለው ከስንፍናውና ከንዝህላልነቱ የተነሳ ነው። የተነገረውን ሰምቶ ጥንቃቄ ባለማድረጉ ቤቱ ፈርሶበት ያለ መጠለያ ቀርቷል። በቀላሉ ሊተካው የማይችል የዕድሜ ልክ ሀብቱንም አጥቷል። ሰዎች የጌታን ቃል ሰምተው ባለመጠበቃቸውና ባለመፈጸማቸው ብዙ ጊዜ ታላቅ አወዳደቅ ሲወድቁ እናያለን። ዛሬ ብዙ ወንዶችና ሴቶች አታመንዝር የሚለውን የጌታ ቃል ችላ እያሉ በንዝህላልነት በየቡና ቤቱና በየመዝናኛው ልቅ የሆነ ሩካቤ ሥጋ በመፈጸም ለተለያዩ ችግሮች፣ ላልተፈለገ እርግዝና ይጋለጣሉ። ከዚህም በኋላ ጽንስን ለማስወረድ በሚያደርጉት ጥረት ሕይወታቸውን እያጡ ለታላቅ አወዳደቅ እየተዳረጉ ነው። በዚህም ምክንያት በማህበራዊና ኢኮኖሚያዊ እንዲሁም በመንፈሳዊ ሕይወት ከፍተኛ ውድቀት እያጋጠመ ነው። የዚህ ሁሉ መንስኤና ማስፋፊያ የእግዚአብሔርን ቃል ችላ በማለት የሚፈጸመው ግብረ ዝሙት መሆኑ ግልጽ ነው። ዝሙት ትልቅ ኃጢአት ነው። ራእየ ዮሐንስ ምዕራፍ 22 ቁጥር 15። የኃጢአት ደመወዝ ደግሞ ሞት ነው። ሮሜ 6:21። ስለሆነም የእግዚአብሔርን ቃል በልባችን ዓለት ውስጥ በመመስረትና በመገንባት ከዚህ አይነቱ የዝሙት ኃጢአት በመራቅ ራሳችንና ወገኖቻችንን ልንታደግ ይገባል። ዓለማችን በዝሙት ኃጢአት የመጣባት አወዳደቅ ቀድሞ ከባድ እንደነበረ ሁሉ ዛሬም አወዳደቁ ትልቅ መሆኑን በዓይናችን እያየን በጆሮአችንም እየሰማን ነውና እንደ ልባሙ ግንበኛ ሥጋዊና መንፈሳዊ ሕይወታችን ቅዱስ ጳውሎስ በነቢያትና በሐዋርያት መሠረት ላይ ታንጻችኋልና በማለት እንዳስተማረ የነቢያትና የሐዋርያትን አስተምህሮ በመከተል ራሳችንን በጠንካራ አለት ማለትም በሕገ እግዚአብሔር ላይ መገንባት አለብን። ኤፌሶን 2:20። በዝሙት ምክንያት ከሚመጣብን ትልቅ አወዳደቅ ልንድን የምንችለው እስከ ጋብቻ ድረስ በንጽህናና በቅድስና በመታቀብ፣ ከጋብቻ በኋላ በቃል ኪዳን ተሳትፎ አንድ ለአንድ በመወሰን አንድ እንድንኖር በሚነግረን በሕገ እግዚአብሔር ብቻ ነው። ከዚህ ውጪ ትልቅ አወዳደቅ ከመውደቅ በቀር አስተማማኝ መድኃኒት፣ አስተማማኝ ዋስትና የለም። ስለዚህ ራሳችንን በቅድስና በንጽህና ጠብቀን እግዚአብሔር አምላክ የሚያወርሰንን መንግሥተ ሰማያት እንድንወርስ የእግዚአብሔር ቅዱስ ፈቃድ ይሁንልን። ይቆየን።
ህቱም